ቤቱን ልሽጠው እንዴ? ቤቱን ልሸጪው ነው? ቆይ ያን ከፍ መጨረስ ያልቻለውን ነገር እንዲጨርሱልኝ ለምን አታናግሪያቸውም?
በመጨረሻም ቤዛ ኤፍራታን ለማስገደል ስል በጣም ብዙ ብር ነው ያወጣሁት፣ አሁንም ቢሆን ቤቴንም ሽጬ መገደል አለባት እያለች ነበር። እንግዲህ ኤፍራታን እንዳትገደል ያደረገችው ሔዋን እንደሆነ ቤዛ ስትሰማ የዛን ጊዜ ማበዷ ነው ማለት ነው። እንግዲህ ቤዝዬ ቤትሽን አይደለም ድርጅትሽን ጨምረሽ ብትሸጪ ኤፍራታን የመግደል አቅም አይኖርሽም። እንግዲህ ሀፌትን እስከ ዛሬ ኤፍራታ ስታስፈራራበት የነበረው ፖሊስ ጣቢያ ተይዞ የነበረው እንግዲህ መረጃ እንደ ጠፋ ሲናገሩ ነበረ። እንግዲህ ሀፌት አሁን ላይ ኤፍራታን በቁጥጥሩ ስር ያውላታል። ምክንያቱም የምታስፈራራበት ነገር ስለሌለ ማለት ነው። እናም እንግዲህ ኤፍራታ ለቤተሰቦቿ ስትል የማትከፍለው ዋጋ የለምና ምናልባትም ሀፌት አሁን ላይ ኤፍራታን አስፈራርቶ ሊያገባት ይችላል ብዬ አስባለሁ። እንግዲህ ኤፍራታ አንደኛውን ጣጣ ተወጣው ስትል ሌላኛው ጣጣ እየመጣ አስቸግሯታል። እንዲሁም ደግሞ ለጺ እንግዲህ ማንነቷን እየነገረቻት ነበረ። እናም ቶሎ ድነሽ እገዥኝ፣ አንቺ ወንድምሽ እኔ ሆነን እንደምንተጋገዘው ልታግዥኝ ይገባል እያለኝ ለፂ ልትነግራት ብትሞክርም ፂ ግን ልትረዳት አልቻለችም። ቤዛን ነው እሷ እየተረዳቻት ያለችው። ጽና ሐረግ ድራማን ክፍል 56 እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ቤዛ በመታሰሯ እንዲሁም ኤፍራታ ባለመገደሏ በጣም ደስ ብሎኛል። ቤዛ የእጇን ነው ያገኘችው። ማንም ሰው ከህግ መብለጥ የለበትም። እንግዲህ ቤዛ ሉሊትን አንቺ ከዚህ ውስጥ እንደምንም ብለሽ ካላስወጣሽኝ አንቺም የኔ ተባባሪ ነሽ ብዬ አስይዝሻለሁ ባለቻት መሰረት እንግዲህ ሉሊት አሁን ላይ ምን ለማድረግ እንደወሰነች ባናውቅም ነገር ግን ሉሊት በጣም ፈርታለች ማለት ነው። ታዲያ እንግዲህ ሀፌት ቀደም ሲል ለቤዛ ጓደኛ አብረሺ ከሰራሽ በወር ውስጥ ህይወትሽን የሚቀይር ብር እሰጥሻለሁ ብሏት ነበር። ታዲያ ግን አሁን ላይ የቤዛ ጓደኛ ሀፌት ጋር መስራት ትፈልግ ይሆን ወይንስ ደግሞ ለህሊናዋ ሰርታ እውነት ታሸንፍ ይሆን? አሁን ላይ በጣም ግራ ያጋባል። እንግዲህ ሀፌት በወር ውስጥ ህይወትሽን የሚቀይር ብር እሰጥሻለሁ ነው ያላት። እሷ ደግሞ በሙያዋ ፖሊስ ናት። እናም አሁን ላይ እንግዲህ የሔዋንን መጨረሻ ለማየት ጓጉቻለሁኝ። ከሀፌት ጋር ከሰራይ ምናልባት ብር ያታልላት ይሆን ወይንስ ደግሞ ህሊናዋ በልጦ የተጎዱ ሰዎችን ኤፍራታን ጭምር እስር ቤት ሆነው የሚሰቃዩትን ሴቶችን ታወጣቸው ይሆን? ምን ይመስላችኋል እናንተ ውድ ቤተሰቦቼ? ለማንኛውም ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ሂዋንን በፊት ላይ እንጠላት ነበር፣ ዛሬ ግን ወደድናት፣ ይቅርታ ሁሉ እየተባለች ነበር።